1500።
አታው እንጂ
ቀንስ። ምንድን ለብቻህ ልበላም?
ኧረ እሱስ ዘመድ አለ፣ ዘመድ ምናምን የተጠራ አለ፣ ዘመድ አዝማዱ ከቄውም አለ፣ ከአዲስ አበባም አለ።
አዲስ አበባ ላይ በጣም ዶሮ
አዲስ አበባ አለ ሁሉ። ዶሮ ይበላል።
ዶሮ ነገሮች ልክ ነህ፣ አመጣጥ ልክ ነህ። ሌላ ሰው ጋር ሄደህ ቢሆን ዶሮ አረርክ ተብሎ እንትን ይባላል። እዚህ ግን ፍየል እንዳረርክ የሚቆጠር።
አዎ።
ፍየል።
እንደው እቺ ደህና ናት፣ ደልደል ያለች ናት።
ያት ያዘ።
አያስኳት እኮ ያስኳት እየተምጨረጨረች።
ያዘ ሲያዩት ነው ባይን ሲያዩት እና እንዴት ነው?
ቆንጆ።
አሁን ፍየል ያስከህል አልተሰማህም? ሰምቷል። እ ይሄ ጋማዋ፣ ይሄ ኮኮን ስማ ፀጉሩ ሁሉ ይዘናል። አይ እንግዲህ
እዲያ ውስጧ ምን ይሰራል? ዋናው ስሩ ስጋዋ ነው እንጂ።
ይሄ አሁን ምን ይላሉ? ቢውሩ ምንድን ነው ይላል እና ድግሱን ንገረኝ። ተጨማልቅ እኔ ራሱ ያን ታስቀፈቅፍ እና ዶሮ ተጨማልቅ እና
እንግዲህ እቺ አሴት አድርግልን እሷን ነው የምወስዳትና
እንግዲህ ጭቅጭቅ እንዲህ ስልችት ይመጣና ሁሉም ላይገዛ እንዘባዘብኛል። እና እኔ አሁን የምለው እንግዲህ አንተ ወንድሜ አይደለም?
አዎ እንዴ አዎ።
ነው። 1475 ብር ውሰድ። 1475 ቁጥር አትችልም።
እንዴ 25 ብር እኮ ነው የቀነስክልኝ።
25 ብር ስንት ነገር ነው የሚሰራ?
ምን ይገዛል?
25 ብር
እንደው ደህና ነገር የማይገዛም መግዛት ይገዛል።
አንድ ብር ራሱ ዋጋ አለ ለነጋዴ።
ኤዲያ
ለነጋዴ አንድ ብር እንዲህ እቺ አሁን እቺ ዋጋ አላት። እና በቃ እንግዲህ አንተ ወንድሜ ነህ። 1700 አማ ወይ 1000 ያው የማስበው ነው፣ ብድር አለብኝ 1700 እና እኔ 1450 ብር ውሰድ።
አስት አድርገው ምን ይገዛል? አይ ዶሮ እኮ ነው።
አንተ በሬ መሰለኝ የምትከራከር፣ ዶሮ በመቶ የሚቆጠር ብር ትከራከራለህ። እና እሺ በቃ እኔ አንተ ወንድሜ ነህ፣ እንግዲህ መምጣት የማይቀር ድግሱ አይደለም?
አዎ።
እመጣለሁ አይደል?
ትበላለህ፣ መጠም እኮ አይቀርም።
እመጣለሁ።
ያ ስለሆነ ነው እንጂ።
በቃ እንግዲህ 400 ውሰድ። በቃ እኔ እንግዲህ የቀለጥኩትን ልቅለጥ። እኔ እንግዲህ ምን ታደርገዋለህ? እንግዲህ እኔ ለወንድም የዘመድ ገበያ ዘመድ ገበያ እና እሱ ነው ውሰድ፣ በቃ እንደዛ ውሰድ። እኔ ምንም እንግዲህ ምን አደርገዋለሁ? እንግዲህ ያው ከቤት አልወጣች።
እንደው መጨረሻውን ተናገር፣ እንደው መጨረሻው።
ከዛ ወዲህ እንግዲህ ፍየል ብገዛ ብራቸው እንደው አራት እግር ስለሆኑ ጨምር።
እነዚህ ሁለት እግር ናቸው።
እግራቸው ብቻ ነው እንጂ ፍየል አሁን እግር አሁን ይለያዩ።
እግሯን ቆርጣቸው እንደ
አሁን እንግዲህ የፍየል ዶሮ እግር እና የኔ ፍየል የኔ ዶሮ እግርና የፍየሏ የኋላ እግር ምን እንዲች ቅንጣት ያህል እንደው ባለፈው መዝኛቸው ሁሉ እንግዲህ አሁን ፍየል ከርሷ ምኗ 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 ብሎ ከርሷ ምኗ ምኗ ብሎ እንግዲህ ያው ወበር ነው ብሩ።
አዎ።
እና ዶሮ እንግዲህ ብላ ዶሮ ነቅ ያደርጋል።
ከዚች አነስ
እንግዲህ የዶሮ እንደሚያ
እችኛዋ አነስ
ምንድን ነው የምታንቃስሪኝ?
ቆይማ ልነቃት አንዴ።
ኧረ ምንድን ነው ደግሞ እንግዲህ?
ቆይማ። ያንተ ጭቃ ነው።
እሷ ነች።
ነይ የበዛ ነይ ታባሽ።
እቺን ቀንሰው፣ እቺን አሁን ትቀንሳለች። ትንሽ ፀጉሯ ምኗ ልብሷ የተነጫጨ ነው።
ምን አድርገነችው እንደው?
አረጀች።
አረጀች። አይ ግምናታ ስጋም የላት።
ጎማ የዚች ግን አቤት አኝከው አኝከው ራሷ እንትን
ጎማ ነው ምን አርጅታለች።
በላውን እንግዲህ ብላ። እኛም እንግዲህ እኔው እንግዲህ እመጣለሁ።
ትመጣለህ፣ አንተም ትበላለህ። ያው ለመብሉም ስላለበት ብዬ እኮ ነው እንደው አስተያየትም አድርግልኝ።
እኔ እኮ አልበላም ዶሮ። እንደው አሁን እኔ ባለፈው አርጄ ብቻ ነው ጉሮሮ ምናምን ቀርቶኛል። ዶሮ እንግዲህ ብቻ ጉሮሮ ቀረኝ አንድ ዶሮ ብቻ የገዛው።
እንደው ቆይማ እስኪ አንድ ደግሞ አንድ ደንደን ያለች።
ዋንተና በቃ።
ቆይማ ቆይማ እንግዲህ ነይ ኩኩ ነይ ኩኩ ኩኩ። አንተ እቺ ደህና ትመስላለች። ገገገገ
ፈረሱን አወጣኸው።
ይሄ በሬ ነው። ይሄ ደግሞ በሬ እንግዲህ ሴት ስለሆነች ነው።
ደህና
እኛ ይሄ በበሬ ነው እንሸጠዋለን።
እንደው አንድ ደህና ደህና የሚሸት የለም እንደው።
ዶሮ ምንም አበላ መሰለህ ጭራ እኮ ነው የሚበሉት። ጭራው ነው የሚበሉት። ያኔ እኔ ልንገርህ እነዚህ የተቀፈቀፉት አሁን እንደገዛው ገና አምስት እንቁላል ያኔ ከአንተ የተበደርኩ 400 አሁን እንግዲህ ይሄ እነሱ ውጤት ይሄ ነው።
እሺ እንደው እቺ እንደው
400 ብር እንቁላል ገዙ። እሱን በብርድ ልብስ በምንም አቃቅፌ ማለት አቅፌ
ዶሮ ሳገዛ በብርድ ልብስ ነው ያቀፍከው?
በብርድ ልብስም እኔ ለዶሮ አላባክንም ብዬ በብርድ ልብስ በምን አልኮልና ቀፈቀፍ ራሴ እንዲች እየፈለቀቁ እና አሁን እነሱ ቋንቋ ቢኖራቸው እንደው የሚያናግር ሰው የለም እንጂ
ኧረ
እንግዲህ ጠርዜ ምናችሁ ነው ብትላቸው አባታችን ነው የሚሉ። እንግዲህ መላመዳችን
ዘርህም አለ ከነሱ።
ልጆቼን ነው የምሸጠው። እንግዲህ
ዶሮም አድርገው እንዳይበሉ አንተን
ልጆቼን ነው የምሸጠው። እንግዲህ አንተ ልብስ ቀይረሃል።
አራት እግር አለው ብለህ አዎ
ይሄ ነገር ሰርግ ነው እንዴ አንተ?
ሰርግ ነው እኮ ድግስ አለው በደንብ።
ሰርግ ዶሮ ገዛ ለዛ ብራምበር ሰብሮ ለሚል።
ለዛ ነው አዎ ብራምበር ሰበረ
እና በሬ ገዝተሃል? በሬ ገዝተሃል?
በሬ ምን አባቱ ምን 75,000 እያለ እንደው ጥጃውን
እሺ ፍየል ፍየልም
እንደው 40,000 ገባች እኮ 40,000 ብር።
ዋ እና በዶሮ ታገባ በዶሮ ታገባ
እንትና እንትና ጨቡዴ ጠይቄው እንደው መንገዴን ከአንተ ጋር ሳልመጣ ስንት ይለኛል? 40,000 ብር። ኧረ መጨረሻውን ተናገር። መጨረሻው እንግዲህ 39,950 ብር አለ። ያ 50 ብር እንግዲህ 50 ብር ብቻ
ከዶሮ ላይ ስንት ወረድኩ? 50 ወረድኩ አይደል? 100 ከዶሮ 100 ወረድኩ።
አይ ያው ዶሮ ስለሆነ ያው መቀነስም አለብህ ግዴታ
እሷን 50 በዶሮ አሁን እኮ በዶሮ የሚመስል አንተ ዶሮና ፍየል አንድ
እንደው ሽታቸው አያስቀምጥም። አንተ
ግን አሁን እንዳልሰርቅ ቶሎ አድርገህ ምን ጠበስ
ቤትህ እኮ ቤትህ አፈር ያለ ጭቃ
እኔ ለዶሮዎች ምቾት ስል ከውጭ ያኔ ለእንትን በትልቁ መኪና
እና የሚመጣው ሁሉ ተደፍቶ እኮ ነው
በትልቁ መኪና እንዲህ አይነቱ እንዲህ የሚዛቀው እንዲህ የሚገለብጡ አካፋ
መገልበጫው እኮ እንዲህ የሚዝቀው አካፋ እንደ አካፋ
በሱ እዛ ጋር ተዘርግፎ አስመጣሁ እንዲህ ለዶሮቼ ብዬ ዘረገፍኩት እንጂ ኮብል ላስገባ ነበር። እዚህ ኮብልና ኮብል ታውቃለህ አይደል?
ድንጋዮቹ
ላነጥፍ ነበር። እንግዲህ ምን ታደርገዋለህ? ለዶሮ የጣም ብዬ ነው።
እና አሁን እሺ ወሬ እንትን በል አትበል ዋጋ
መጠገኛ እኔ አንተ ምን አስበህ ዶሮ አያርስም እንጂ በዶሮ አርስ ነበር። እኔ ዶሮ ታደርገዋለህ።
ምን አትበል እንግዲህ ይኸውልህ፣ አሁን ይኸውልህ ብር ያዝኩት እኔ 900 ብር።
400 ብር ብድር አለብኝ። 100 ብር ይቀራል። በቃ 100 ብር ብቻ ነው አይደል? አንድ
400 ብር አለ በባለፈው እንቁላል የገዛበት ያልከኝ
እሱን እሱን ቀረ። አሁን እሱን ተውኩልህ። እንግዲህ እኔ ከአንተ 400 ተበድሬ የለ እሱን ተውኩት፣ 100 ብር ይቀራል።
እሺ እንደዛ
100 ብር እናመጣለህ። አሁን እንቁላል አብሬ ልላክልህ፣ ገበያም ታደረዋለህ።
እንደ አንድ 20 እንቁላል በ20 25።
ዋ ለሱስ ብር አለ
እንጂ ተቻቻለ በቃ።
ዋ አንድ ላይ አንተ ልዘርፈኝ ነው እንዴ? ቀድ
አንድ 25 እንቁላል ዕዳ አለብኝ ብለሃል እኔ ስለዚህ
እንዴት መሰል ያኔ በደጉ ዘመን በአባቶቻችን ጊዜ ዶላር ተጨምር የነበር አሁን በሬ በ50 ሳንቲም ፍየል በ10 ሳንቲም ዶሮ በ1 ሳንቲም እንግዲህ እና አሁን ወበር ወጣ ብሎ የሚመልሰውም የለም።
ዕዳ
እንግዲህ እንደምታውቀው ኑሮ ነጋዴ እንዲህ ወጣው እንዲህ ወጣ በቃ።
አዎ ታረጓ